ሰላም ሰላም ውድ ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁትኝ ናዕናና ሎሚ ወደ አንድ ቦታ ስናዘዋውር ነው ማለት ነው። ናዕናውን ደግሞ እንዴት ቀጥፈን አጥበን እንዴት ማድረቅ እንደምንችል እንደዛ ለማሳየት ያህል መጥቻለሁ። ቪዲዮን ተወደዳችሁ like፣ share እያደረጋችሁ አበራቱኝ። እስከ ቪዲዮ መጨረሻ ጋበዝኳችሁ። ሰላም ሰላም፣ ውድና የተወደዳችሁ የቻናሌ ቤተሰቦች እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን አመሻችሁ፣ እንደምን ስለሳት ደረሳችሁ። መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰ ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሜን። እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁትኝ ያው ይሄ እዚህ ጋር እንደምታዩት ናዕና ነው። ከበፊት ያያችሁት ደግሞ አዝጎሪ ነው ማለት ነው። እንግዲህ አዝጎሪዋ እዚህ ጋር ያለችው አዝጎሪዋ በጣም ተመችቷታለች ስትል ማለት ነው። በሶ ቢላ ነው እንዳትሉኝ፣ አዝጎሪ ነው። እና ውድ ተመልካቾቼ ማለት ነው ዛሬ ይዤላችሁ የመጣሁትኝ ያው እንደምታዩት ይቺ ሎሚ መከየፍ ስር ነው ያለችውና መከየፍ ስር ነው ያለው ማለት ነው። መከየፉ ከላይ ነው፣ እሷ ደግሞ ከታች ነው ማለት ነው ያለችውና መከየፍ ሲከፈት ማለት ነው በጣም እንትን እየጎዳው አቃተው። ምክንያቱም መከየፍ ሙቀቱን ወደ ውጭ እያወጣ ቅዝቃዜውን ወደ ውስጥ ስለሚያስገባ ማለት ነው። እንትኑ መከየፍ ሲከፈት እንግዲህ አብዛኞቻችሁ ታውቁታላችሁና ሎሚትን እንግዲህ እንደዚህ ቆፍሬ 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 እጄ ይዛል እስኪል ድረሳ ማለት ነው ቆፍሬ አውጥቻታለሁ ማለት ነው። በነገራችን ላይ ሎሚ ነው ማለት ነው። የዛሬ አመት ምናምን አንድ አመት ይሆናል እዚህ ጋር ተተከል ነው ማለት ነው። እና አሁን ደግሞ ወደ ሌላ ቦታ እየቀየርኩለት ነው ማለት ነው ሎሚዬ ማለት ነው። እዚህ ጋር ቆፍሬ ቆፍሬ ያለው ግን የሚበቃ አይመስለኝም። እስቲ እንየውና አንድ ላይ አይቼ እንትኗ ስሩ የሚደርስልኝ ከሆነ ከዛ በኋላ እንትን አደርገዋለሁ ማለት ነው። አይ ቆፍርለታለሁ። አይበቃውም፣ ስሩ በጣም ረጅም ስር ስለሆነ የሎሚው ማለት ነው። እንደገና ሊያስቆፍረኝ ነው ትላላችሁ። እንግዲህ አብረን ነው የምንቆፍረው መቼም አይደለም፣ ብቻዬን አልቆፍርም። ወይ ወደቀች ሎሚዋ ማለት ነው። የኔ እናት ቅጠላ ቅጠል ነገር ወይኔ እንዴት እንደምወድ ማለት ነው። አትጠይቁኝ ወይኔ። ለማንኛውም እስቲ እንግዲህ ሎሚ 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 እየተከልን ተክል እንትን እያልን ነው። በመጀመሪያ ከዛንኛው ጋር የቆፈርኩለትን እና ሎሚውን ያወጣሁለትን ጉድጓድ ሰውየው ሳያይብን ቶሎ መድፈን አለብን ብላኝ እየደፈንኩ ነው አሁን የቀድሙን ማለት ነው። እንትን ሀነፍዬ የውሃ መተላለፊያ እንትን ስላለ ለዛ ሰውየው ደግሞ ደስ አይለውም እንደዚህ አይነት ነገር ሲያይ ማለት ነው። የውሃ እንትን የውሃ መተላለፊያ አለ ማለት ነው ከጎኑና እዚህ ጋር ደግሞ እስቲ አሁን እንግዲህ እንቆፍረው ማለት ነው ስለማይበቃው። በነገራችን ላይ ሎሚው ስሩ በጣም ረጅም ነው የሎሚው ስር ማለት ነው። ስለዚህ ባይሆን የተወሰነ ወደ ታች ዘቅ አድርጌ ልቆፋፈርለትና አብረን እናየዋለን ማለት ነው። ውድ ተመልካቾቼ ወይ ግን ሙቀቱ ሙቀት እንዳይመስላችሁ ማለት ነው። በፈጣሪ ስም ጠዋት ነው ይሄን የሰራ ነው። 7 ሰዓት 7 ሰዓት በሳውዲ ነው የሰራ ነው ማለት ነው። ሙቀቱ ግን ሙቀት እንዳይመስላችሁ፣ ሙቀት እንዳይመስላችሁ ማለት ነውና እንደምታዩት ይሄን ያህል ቆፍሬ ያለው አይበቃም ይሆን እንዴ? እስቲ ቆይ እንግዲህ እዚህ ጋር እንደምታዩት እንትን ይሄ አፈሩ በነገራችን ላይ ይሄ ጥቁሩ አፈር ተገዝቶ ነው ለእንትን ለአታክልት ነው ማለት ነውና ተገዝቶ ነው የዚህ አይነት ምንድን ነው የሚባለው? ወይ ሴትዮ የደረገመችበት እንትኑ ወይኔ ለማንኛውም እስቲ ሎሚያችንን እንግዲህ በዚህ መልኩ የአፈር እያለበስናት ነው ማለት ነው። ለምልሚ ፍሬ አፍሪ እያልኩኝ እንትን እያደረኳት ነው ማለት ነው። ኦ like share አድርጉላ ማለት ነው። ይታያቸዋል። መዳበሪያው ተጎን አለ ማለት ነው። ይሄ የአፈሩ እየተገዛ ነው ያልኳችሁና በዛ ነው የሚገዛው ማለት ነው። ወዮ ስታምር ቅጠሏ ግን ወይኔ የዛን ዕለት ነው ቅጠሏ ድርቅ ያለ የኔ እናት ደስ ሲል። ለማንኛውም ጋበዝኳችሁ። እሺ ውድ ተመልካቾች የሎሚውን እንግዲህ እንዳያችሁት በዚህ መልኩ የሎሚውን ጨርሻለሁኝ ማለት ነው። አሁን ደግሞ ወደ ናቅናአይ መጥቻለሁ ማለት ነው። ናዕና መቼም ይሄን ናዕና የሚስት ሰው አለ ብዬ አላስብም። ይሄንን በመጀመሪያ አጥበን ታጠብን በኋላ አንድ ባንድ እንደዚህ ቅጠሉን ቀንጥሰን ድርቅ ስናደርገው በጣም ደስ ይላል። በነገራችን ላይ ጓደኛ አለችኝ እዚህ ጋር ማለት ነው። ይሄን ናዕናውን ስሰራ በጣም እየረበሸችኝ ማለት ነው። በጣም ማለት ነው። በጣም ነው ያመዛዛችኝ እና ያው እንግዲህ ተከታተሉን ብለናል። መግቢያ ላይ ደግሞ እንደምታዩት ያው ናዕናውን አበርዬ ነው ሽፍንፍን አድርጋ ያቀፈችው ማለት ነው። ወይ ጉድ! ቅጠላ ቅጠል እኮ ነፍሴ ነው ግን ድሮ ልጅ ሆነን ለጥጃ ምናምን ሳር አጭዳችሁ ቶሎ ምናምን ስንባል ወይ ደግሞ ለጉዝጓዝ ተጓሮ ወይ ደግሞ ከሆነ ቦታ ሂዱና አንጡ ስንባል ውይ በስመ አብ። ግን ለአንድ ከፍት ሳር ሳጭድ ማለት ነው እጄን በማጭድ ቆርጬው ባህር ውስጥ ነው እኔና ታናሽ እህቴ ስንጫወት ማለት ነው። በዛው አጋጣሚ ባህር ውስጥ እኔና ታናሽ እህቴ ለመጫወት ብለን ያች ላሚት ደግሞ በጣም የባህር እንትን የባህር ምንድነው የባህር ቅጠል የባህር ሳር በጣም ነው የምትወደውና አታማርጥም ምግብ ስንሰጣት ማለት ነው። እሷ ሆዷን ሞልተን እንጫወታለን ብለን ተባህር ውስጥ ገብተን ሳር ስናጭድ ማለት ነው እጄን ቆርጫ ምናምን አሁን ድረስ አለ እጄ ጣቴ ትለያለች እና ትንሽ ጣቴ በዚሁ አጋጣሚ ያስታወሳችሁኝ ጓደኛ እየረበሸች ነው። ጓደኛዬ እየረበሸች ነው ማለት ነው። እንደምታዩት ረባሽ፣ እኔ ደግሞ እየቀማሃት ነው። ደስ ይበላት እስኪ ላድርግላት። ማርያምን የልጆቹ ጫጫት አለበትና ነው እንጂ record ኡን ባሰማችሁ ኖሮ ወይኔ ደስ ይለኝ ነበረ። ግን ልጆቹ እንዲሁም ሰዎቹ ሲንጫጩ ምናምን ልክ የአዚማ ጫጫታ ነው በቃ የሚመስለውና ለዛ ነው ድምፁን እንትን ያልኩት ማለት ነው። አብዛኛውን ጊዜ እኔ ቪዲዮ እየሰራሁኝ ድምፅ ሳላስተካክል እያልኩኝ ነው እንጂ እውነት ለመናገር ቪዲዮ ማርያም ይቺ ረባሽ ማለት ነው አቱማ እና ቪዲዮ ብዙ ጊዜ ለመስራት ቪዲዮ አለኝ እግዚአብሔር ይመስገን። ግን ቪዲዮውን ቀርጸዋለሁ እንጂ ድምጽ የማደርግበት ሰዓት የለኝም ማለት ነው። እንግዲህ ረባሽ ጓደኛ አይስጣችሁ ውዶችዬ ማለት ነው። ሰምታችኋል።
እና ይህን ይመስላል። ናዕናን እንደዚህ አድርጋችሁ በእርጥቡ ብቻ ሳይሆን ምግብ ላይ ምናምን እንደዚህ ምግብ ስትሰሩ ወይ ሰላጣ ከትፋችሁ እንትን ስትሉ ያንን የደረቀውን እንደዚህ ታጸዳችሁትና ተደረቀ በኋላ ነስነስ አድርጋችሁ መጠቀም ትችላላችሁኝ። ልክ እንደ ቅመማ ቅመም ማለት ነው። በየሰላጣው አብዛኛውን ደግሞ እርጎ በኪያር ምናምን ሲደረግ ማለት ነው። ኪያር እንደዛ ነገር ወይንም ደግሞ ወረገ ይነብ እንደዚህ ስጠቀልሉ አዛን ሻይ ስትሰሩ ምናምን በዘዛ ላይ ማድረግ ትችላላችሁ ማለት ነው። ይህንን ይመስል ነበረ እንግዲህ ይዤላችሁ የመጣሁትን ቪዲዮ ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ሀገራችንን ይጠብቅልን። አሜን አሜን። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን እያልኩኝ በዚሁ እሰናበታችኋለሁ። ውዶች የቪዲዮን ተወደዳችሁት like፣ share እያደረጋችሁ አበረታቱኝ። እንዲሁም ሀሳብ አስተያየታችሁን comment ላይ አስቀምጡልኝ እያልኩኝ በዚሁ እሰናበታለሁ። ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ያድልልን። ኢትዮጵያ ሀገራችን ለዘላለም ትኑርልን። Bye bye።
كفي ولا لا؟
أول انت سويتي صح؟
انت كسرة.